በብዙ ውጣ ውረዶች ነው ዛሬ እዚህ ከፊታችሁ ልቆም የቻልኩት፣ ግን እነዛን ሁሉ ማለፍ ስለቻልኩ ነው። ችግሮች ሲገጥሙኝ እንደ አጋጣሚዎች ነው የምቆጥራቸው። ለምሳሌ ከጥቂት ዓመታት በፊት እንደዚህ መሄድ አልችልም ነበረ። በዊልቸር ነበር የምሄደው። ያኔ እል የነበረው ምንድን ነው፣ ልክ ጠዋት ካልጋዬ ስነሳ ደግሞ ዛሬ ዊልቸሩ መጣ፣ እዚህ ላይ ልቀመጥ ነው አልነበረም ምለው። አሁን ተነስቼ ወደ ዙፋኔ ልቀመጥ ነው ነው። ከታመምኩ ጊዜ ጀምሮ ጥፍሬን ቆርጬ አላቅም ራሴ። ለምንድነው ጥፍሬን መቁረጥ የማልችለው? እንዴት ደካማ ሰው ነኝ ብዬ አላልኩም። እኔ እኮ ጥፍሬን የሚቆርጥልኝ ሌላ ሰው ነው። የልዑል ሕይወትን ነው የምኖረው። ገላዬን ስታጠብ እህቶቼ ናቸው የሚያጥቡኝ። ለምንድን ነው እንደዚህ የሆንኩት? በዚህ እድሜ እንዴት ሰው ያጥበኛል አለ። የንጉሥ ሕይወትን ነው የምኖረው ነው ያልኩት ለራሴ። እይታችሁን ስትቀይሩ ነው ሕይወታችሁ ያማረ የሚሆነው። እይታችንን መለወጥ ስንችል ሕይወታችን ሩቅ መጓዝ ይችላል። ሁል ጊዜ ከሆናችሁት በላይ የሆነውን ማንነታችሁን ራሳችሁ ለማየት ሞክሩ። ያንን እይታችሁን ማንም ሊያይላችሁ አይችልም ከራሳችሁ በቀር። የጎደሉህን ነገሮች፣ ያስጎነበሱህን ነገሮች አጎንብሰህም ቢሆን ሳቅባቸው። አንተ እኮ ምንም አትችልም፣ አንተ እኮ ምንም አታደርግም፣ አንተ እኮ ምንም ልታበረክት አትችልም ሲለኝ እነ ዶክተር ወረታው እኮ ትልቅ ጭንቅላት ነው እንጂ ትልቅ ሰውነት የለም ብለውኛል። እንዲህ እያልኩ ታገለው ነበር። ለውጡ መጓዝ ብቻ አይደለም፣ ወደ ስራ መግባትንም ይጠይቃል። ስራ መግባቱ አስቸጋሪ ሊሆን ይችላል። እኔ ባለኝ የሰውነት አቋም ብዙ ነገሮችን መስራት ላልችል እችላለሁ። ደስ የሚለው ግን እንደ ብሩክ የሺጥላ መኖር እችላለሁ። ሁላችንም እንደ ሌሎች ሳይሆን እንደ ራሳችን መሆን ስንችል ትልቅ ሰው መሆን እንችላለን። እንደምን አመሻችሁ። በጣም ዛሬ ልቤ እየመታ ነው። የአይን ባንክ እንደራሴ ነኝና እኔ ከሞት በኋላ አይኔ ለሌሎች ሰዎች ብርሃን እንዲሆን ቃል ገብቻለሁ። ደስ የሚለው እስከ ዛሬ አልሞትኩም። እናንተም ሄዳችሁ አይናችሁን እንድትለግሱ አበረታታችኋለሁ። በኢትዮጵያ 200,000 የሚጠጉ በአይን ጠባሳ የሚሰቃዩ ህሙማኖች አሉ። እነሱ መዳን የሚችሉት እኛ መለገስ ስንችል ነው። ስለዚህ ብዙ ብርሃናማ ሰዎች የበዙባት ኢትዮጵያ እንድትፈጠር ሁላችንም መለገስ ልማዳችን ይሁን እላችኋለሁ። ወደዚህ መድረክ ላይ ስመጣ አንዳንድ ሰዎች ከንፈራቸውን እየመጠጡልኝ ነበር እና እኔ ብሩክን የማይበትና ሌሎች እኔን የሚያዩበት መንገድ ስለሚለይ ግልጽ ላደርግላችሁ ብዬ ነው። በብዙ ውጣ ውረዶች ነው ዛሬ እዚህ ከፊታችሁ ልቆም የቻልኩትና ግን እነዛን ሁሉ ማለፍ ስለቻልኩ ነው። እነዛን ውጣ ውረዶች ማለፍ ባልችል ኖሮ ዛሬ በፍጹም ከፊታችሁ ልቆም አልችልም ነበር። ችግሮች ሲገጥሙኝ እንደ አጋጣሚዎች ነው የምቆጥራቸው። ለምሳሌ ከጥቂት ዓመታት በፊት እንደዚህ መሄድ አልችልም ነበረ። በዊልቸር ነበር የምሄደው። ያኔ እል የነበረው ምንድን ነው፣ ልክ ጠዋት ካልጋዬ ስነሳ ደግሞ ዛሬ ዊልቸሩ መጣ፣ እዚህ ላይ ልቀመጥ ነው አልነበረም ምለው። አሁን ተነስቼ ወደ ዙፋኔ ልቀመጥ ነው ነው። ከታመምኩ ጊዜ ጀምሮ ጥፍሬን ቆርጬ አላቅም ራሴ እና ለምንድነው ጥፍሬን መቁረጥ የማልችለው? እንዴት ደካማ ሰው ነኝ ብዬ አላልኩም። እኔ እኮ ጥፍሬን የሚቆርጥልኝ ሌላ ሰው ነው። የልዑል ሕይወትን ነው የምኖረው። ገላዬን ስታጠብ እህቶቼ ናቸው የሚያጥቡኝ። ለምንድን ነው እንደዚህ የሆንኩት? በዚህ እድሜ እንዴት ሰው ያጥበኛል አለ። የንጉሥ ሕይወትን ነው የምኖረው ነው ያልኩት ለራሴ። እይታችሁን ስትቀይሩ ነው ሕይወታችሁ ያማረ የሚሆነው። እይታችንን መለወጥ ስንችል ሕይወታችን ሩቅ መጓዝ ይችላል። እይታችን ግን የተገደበ ሲሆን ሩቅም መጓዝ አንችልም። ባለንበት ሕይወታችን ያልፋል ማለት ነው። ሕይወታችን ይቀጫል። በሕይወት እየኖርን በሕይወት እንደሌለ ሰው እንሆናለን ማለት ነው። ስለዚህ ሁሌ እይታችንን ከፍ ማድረግ፣ ያለንበትን የሆነውን ሁኔታ ሳይሆን ከሆነው በላይ ያለውን ማንነታችንን ማሳየት መቻል ማንነታችንን ትልቅ ያደርገዋልና ሁል ጊዜ ከሆናችሁት በላይ የሆነውን ማንነታችሁን ራሳችሁ ለማየት ሞክሩ። ያንን እይታችሁን ማንም ሊያይላችሁ አይችልም ከራሳችሁ በቀር። 170ኛው ገጽ ላይ ነው መጽሐፌ ላይ የእኔ ስጦታ ትባላለች። በተቃራኒ እንድትገለጥ ያደረኩበት ምክንያት ከተመቻቸው የህይወታችን ጎዳና መውጣታችንን እንዲያበስርልን ስለፈለግኩ ነው። ሁሌ በአንድ አይነት አቅጣጫ የምንኖር ከሆነ፣ በአንድ አይነት የህይወት ምዕራፍ የምንጓዝ ከሆነ ህይወታችን በአንድ አይነት ጎዳና ላይ ብቻ መሄድ ይሆናል። ከዛ ውጭ ግን በሆነ አጋጣሚ ያንን ጎዳና ሲዘጋብን ወይም ስናጠው plan A፣ plan B፣ plan C ከሌለን ያ የህይወት ጎዳናችን የተበላሸ ይሆንና ህይወት የመረረ፣ ህይወት የጠለሸ፣ ህይወት የተበላሸ ሆኖ ይታየንና በድባቴ ውስጥ መኖር፣ በጭንቀት ውስጥ መኖር፣ ከፍ ሲል ደግሞ ራሳችንን እስከ ማጥፋት ሊያደርሰን ይችላል። ነገር ግን ራሳችንን ለአዲስ ህይወት ሁል ጊዜ የምናዘጋጀው ከሆነ፣ ራሳችንን ለአዲስ አስተሳሰብ ሁል ጊዜ የምናዘጋጀው ከሆነ እንዲህ አይነት ነገሮች ሲመጡ በህይወታችን ላይ ተቀብለን ወደፊት ለመራመድ አቅሙ ይኖረናል። ይሄ መጽሐፍ አንድ እንዲያሳየን የፈለግኩት ይህንን ሀሳብ ከፍ አድርጎ እንዲያሳይልን ስለፈለግኩ ነውና አመሰግናለሁ። ያስጎነበሰ ያላየኸውን እንድታየው ነው። የጎደሉህን ነገሮች፣ ያስጎነበሱህን ነገሮች አጎንብሰህም ቢሆን ሳቅባቸው። ሳቅባቸውና ራዕይህን ከማሳካት መቼም ቢሆን እንደማያሰናክሉ ንገራቸው። ያንተ ራዕይ የተቀበረው ባጣኸው፣ በተቆረጠው፣ በሞተው፣ በወደቀው፣ ያረጀው ታሪክ ውስጥ ሳይሆን በአሁኑ ማንነት ውስጥ ነው። አንተ የአሁን ነህ። አንተ የዛሬ ነህ። አንተ ሁሌ ትኩስ ነህ። የአንተ እውነተኛ ማንነት ባህሪና ስብዕና የሚለካው ትናንት በነበረው የተመቻቸ ኑሮና በትናንቱ መልከ መልካም ተክለሰውነት፣ በጠንካራነት፣ በባለጸጋነት ሳይሆን አሁን ባጎነበስክበት፣ አሁን በወደክበት፣ አሁን በተሰበርክበት፣ አሁን በታመምክበት፣ አሁን ባጣህበት ጊዜ ነው። አጎንብሰህ በዛው መንምነህ ወድቀህ ትቀራለህ ወይስ እንደ እባብ አፈር ልሰህ በድል አድራጊነት ትነሳለህ የሚለው ሀሳብ ያንተ ቁርጥ የህይወት ምዕራፍ የሚለይበት ነው። ልክ ብቃት ያለው የመርከብ ካፕቴን ውቅያኖሱ ጸጥ ባለበት፣ ውሃው በተረጋጋበት ጊዜ ሳይሆን ማዕበሉ በተነሳና ውቅያኖሱ በተናወጠ ጊዜ ብቃቱ እንደሚታይ ሁሉ የአንተም ህይወት የምትመራበት ብቃት አሁን ባጎነበስክበት ጊዜ ይፈተናል። አሁን በተጨነክበት ጊዜ ይታያል። ይህችን ጊዜ የምታልፍበት የመኖር ጥበብ የአንተን ህይወት ትልቁን ምዕራፍ ትጽፋለች። ይህች ጊዜ አንተ ወደ እሳት እንደገባ ወርቅ በነበልባል እሳት የምትፈተንበት ወቅት ነው። አንተ ደግሞ ይችን ጊዜ ለማለፍና ቀጣዩን የጀግንነት ምዕራፍ ለመጻፍ ትችላለህ። እመነኝ፣ አቅሙም ችሎታውም አለ። ምክንያቱም ምንም ከባድ ቢሆን ፈጣሪ የማትችለውን ሸክም አይሰጥህምና። የገጠመ ፈተና ምን ያህል ውስብስብ ቢሆን ልትፈታው የማትችለው ፈተና አይሰጥህምና። ባጣኸው ነገር ምክንያት ልታደርጋቸው የነበሩት አሉታዊ ወይም በጎ ያልሆኑ ድርጊቶች ሁሉ አሽቀንጥረህ ጣላቸው፣ ተዋቸው፣ እርሳቸው። አሉታዊ ሀሳቦች የህይወትን ቀጣይ መልካም ታሪክ ገድቦ አሁን ባጎነበስክበት ቦታ እንድትቀር፣ እንድትረሳና እንዳትታወስ ያደርጉሃል። ያንተ ህይወት ደግሞ ትልቅ ዋጋ አለው። አሁን ባጣኸው ነገር ብቻ የአንተ ሙሉና ዘላለማዊ ህይወት አይመዘንም። አሉታዊ ሀሳቦችም አንተን አይመጥኑህም። ይህንን ሀሳብ ባሰብኩበት ጊዜና የለውጥ ስሜት ወደ እኔ በመጣ ጊዜ ለመቀበል በጣም ቸግሮኝ ነበር። ያኔ የቸገረኝ ጊዜ ሁለት ሀሳቦች በጭንቅላቴ ውስጥ ይመላለሱ ነበር። አድርግና አታድርግ የሚለው። አድርግ የሚለው እንድጎብዝ ያበረታታኝ ነበር። ነገር ግን ለብዙ ዓመታት አታድርግ በሚሉት ሀሳቦች ተከብቤ የሽንፈት ህይወት ውስጥ ስዳክር ነበር። እና ያኔ ይሰሙኝ የነበሩት ሀሳቦች ምን እንደሚመስሉ ታውቃላችሁ? ብሩክ፣ አንተ እኮ ደካማ ነህ ይለኛል አንደኛው። አምኜው ለብዙ ዓመት ተቀመጥኩ። ብሩክ፣ አንተ እኮ መሄድ አትችልም፣ ሌሎቹ የሚያደርጉትን ማድረግ አትችልም፣ ለምን አርፈህ ቁጭ አትልም ይለኛል። እሱንም አምኜው ለብዙ ዓመት ተቀመጥኩ። የሆነ ጊዜ ላይ እንደከፈለኝ አይነት ደጋግ ሰዎች ወደ ህይወቴ ሲገቡና ራሴን ማየት ስጀምር እምቢ ማለት ጀመርኩ። እችላለሁ ማለት ጀመርኩ። ብሩክ፣ አትችልም እኮ፣ ህይወት ባዶ ነች። ለዚህ ሁሉ ዓመት አልጋ ላይ ተጋድመህ አሁን እንዴት ከመሬት ተነስተህ ይህንን ሀሳብ ታመጣለህ ሲለኝ እይታህን ከቀየርክ መድረሻህን ትለውጠዋለህ ብሎኛል። አንተ እኮ ባዶ ነህ ሲለኝ እነ ዶክተር ሰላም እኮ ለሴሎች ሁሉ ትልቅነትህን ከነገርካቸው ትልቅነትን ይሰጡሃል ብለውኛል። አንተ እኮ ምንም አትችልም፣ አንተ እኮ ምንም አታደርግም፣ አንተ እኮ ምንም ልታበረክት አትችልም ሲለኝ እነ ዶክተር ወረታው እኮ ትልቅ ጭንቅላት ነው እንጂ ትልቅ ሰውነት የለም ብለውኛል። እንዲህ እያልኩ ታገለው ነበር። ለውጡን መለወጥ ከፈለግ ዝም ብለን መቀመጥና ሀሳቦችን መደጋገም ሳይሆን ወደ ለውጡ ምዕራፍ ገብተህ አንተም ራስህ የለውጡ አካል መሆን አለብህ ብዬ ለራሴ መታገል ጀመርኩ። ራስህ በራስህ የለውጡ አካል ሆነህ ማሳየትና ለሌሎቹ መድረስ መቻል አለብህ አልኩት። ሰውነቴ ያንን ተቀበለው። ወደ ለውጡ ጎዳና መጓዝ ጀመርኩ። ለውጡ መጓዝ ብቻ አይደለም፣ ወደ ስራ መግባትንም ይጠይቃል። ስራ መግባቱ አስቸጋሪ ሊሆን ይችላል። እኔ ባለኝ የሰውነት አቋም ብዙ ነገሮችን መስራት ላልችል እችላለሁ። ክራር መጫወት ላልችል እችላለሁ። ደስ የሚለው ግን እንደ ብሩክ የሺጥላ መኖር እችላለሁ። ይህንን ሳሳምነው ራሴን የለውጡ አካል አደረግኩት። ራሴን በሕይወቴ ውስጥ እንደ ብሩክ የሺጥላ የመኖርን ትምህርት አስተማርኩት። በብዙ ሰዎች ድጋፍና በብዙ ሰዎች ከጎኔ መሆን ፍቅርን አየሁ፣ ሕይወትን አየሁ፣ ኢትዮጵያን አየኋት፣ ወደድኳትም። ከጎኔ ያሉት ሰዎች ሁሉ ኢትዮጵያን አሳዩ። በኢትዮጵያ ዳንኩ፣ በኢትዮጵያ ተፈወስኩ። አሁን ትልቁን የሕይወቴን ምዕራፍ በማንነቴ፣ በእኔነቴ እና ባለኝ ነገር ሁሉ ኮርቼ ለሌሎች ለማሳየት ብቃቱን አገኘውና መስራት ጀመርኩ። ሁላችንም እንደ ሌሎች ሳይሆን እንደ ራሳችን መሆን ስንችል ትልቅ ሰው መሆን እንችላለን። የመጨረሻ ጥያቄ ልጠይቃችሁና መጽሐፌ ላይ ያለ ነው ላብቃ። አሁን ተፈጥረህ እየኖርክበት ያለው ሀገር በአጋጣሚ፣ በእድል ወይም በስህተት ሳይሆን ለተፈጠርክባት ሀገር ብቁ ሆነህ፣ ለተፈጠርክባት ሀገር ለውጥ መፍጠር የምትችል ሆነህና ለተፈጠርክባት ሀገር ወሳኝና ቁልፍ ሰው ሆነህ በፈጣሪ የማይመረመር ሀሳብ፣ ፍቃድና ጥበብ ዛሬ አንተ፣ አንቺ ኢትዮጵያ ላይ ተፈጥራችኋል። ይህንን በፈጣሪ የተመረጠላችሁን ቦታ ንቃችሁ ትሸሻላችሁ ወይስ አሁን ያለውን ሁኔታ ሁሉ እዚህ በመሆንና በመጋፈጥ ሀገራችሁ ትልቅ እንድትሆን የበኩላችሁን ታበረክታላችሁ? ይህንን ጥያቄ እንድታስቡበት እፈልጋለሁ። በጣም አመሰግናለሁ ስላዳመጣችሁ። እግዚአብሔር ያክብርልኝ።
እሺ ተስፌ። በጣም በጣም ደስ ይላል።
ተስፋዬ እግዚአብሔር ያክብርልኝ። ተስፋዬ ገብረሃና ያያችሁት ነው። ብዙዎቻችንን የቀረጸ ትልቅ ወንድማችን የጥበብ አስተማሪያችን ነው። ተስፋዬ እዚህ በመገኘቱ ከልብ ደስ ብሎኛል። ብዙ ነገር ወስጃለሁ ከሱ። አሁን የሆንኩት ሁሉ ከሱ በተወሰደ ብዙ መልካም ሀሳብ ነውና ተስፋዬ እግዚአብሔር ያክብርልኝ። እድል ልስጠው እስኪ ሊሄድ ስለሆነም ነው።
ብሩክ፣ እግዚአብሔር በፈቀደልን መንገድ ነው የምንውለው፣ እኛ ባሰብነው አይደለም። እኔ ሌላ ፕሮግራም ነበረኝ የካ አባዶ የሚባል ሰፈር። ባለቤቴ ደውላ ዛሬ ነው መጽሐፉ የሚመረቀውና እባክህ ሲያልቅም ቢሆን ድረስ፣ ከእሷ ጋር በፊት መጽሐፍ ጓደኛ ናቸው፣ የፌስቡክ የሚባለውን ማለት ነው። እና አደራህን አለችኝ። ያረፈድኩበት ምክንያት ከዛ እስክመጣ ነው። አሁን ከፌ ደግሞ እንዳለው የእኛ ተማሪ ነበረ። የመጀመሪያዎቹ የተሰጠን መስጠት የሚል አርዕስት ተነሳ። ምናልባት ወደፊት ሌላ ጊዜ እንግዳ ሆኜ እኔ ብዙ ላወራ እችላለሁ ከራሴ ሕይወት። እኛ 12ኛ ክፍል ጨርሰን ነው ብሔራዊ ቲያትር የገባነው። ሌላ ምንም background አልነበረንም። እነሱን ልናስተምር ስንሰበስብ ግን እኛ እንድንማር አደረጉን እነሱ። የማይረሳው ነገር የእንግሊዘኛ ግጥሞች አመጣልኝ። በጣም በሚገርማችሁ ነገር ይሄ ደግሞ ምን ፈረንጅ ሊሆን ይላል፣ በአማርኛ አይጽፍም እንዴ ምናምን ብዬ ቢሮ ውስጥ ተነጫንጫለሁ። ተማሪዎች እዛ ጋር ቁጭ ብለው እየሰሙ ነበረ እና ሱራፌል ወንድሙ እስኪመጣ ነበር የምጠብቀው። ከሁላችንም ሻል ያለ እውቀትና አመለካከት ያለው በጣም ጥሩ ወንድሜ ነው። አሁን PhD ውን እየሰራ ነው እና ለሱ ለመስጠት ተዘጋጅቼ እያለ ሱራፌል መጣ። ግጥሙን ሰጠሁት፣ አንተ ይኸው ምናምን ብዬ ማለት ነው። በኋላም ወሬው እያደገ እያደገ በተማሪዎች ምን ዝም ብለው ሰው ይተቻሉ፣ እነሱስ ሆሊላንድ ብለው የከፈቱት የአማርኛ ስም አጥተው ነው እንዴ አሉ ተማሪዎቹ። እኛ ያለንን ልንሰጣቸው ስንሰበስባቸው ብዙ ነበሩ። ወደ 18 ዲፕሎማ የነበራቸው፣ ስድስት ዲግሪ የነበራቸው ልጆች ነበሩ እኛ ጋር ሊማሩ የመጡት። አለማወቃችንን ስናውቅ እናውቃለን። ከ13 ዓመት ስራ በኋላ ነው አዲስ አበባ ዩኒቨርሲቲ ገብቼ የተማርኩት። እና እነሱ ያደረጉትን ነገር አያውቁትም። ለኛ እኛ ያደረግንላቸውን ነው የሚናገሩት። ብሩክ እዚህ ጋር ሲናገር የብዙ ሰዎችን ሕይወት አትርፏል። አንዷ ባለቤቴ ናት። በጠና በታመመችበት ሰዓት ያው እንደምታውቁት ፈረንጅ ሀገር በቃ ይነገራል፣ ይሄን ያህል ጊዜ ነው ምናምን፣ ግን የእሱን interview ሰምታ ነበር። ታዲያ ሞት እኮ ምንም ማለት አይደለም፣ ብሞትም ግን መኖር እችላለሁ አለች። 14 ዓመት እስከ ዛሬ እየኖረች ነው። ብሩክ ለብዙዎችም ልክ እንደኔ ቤት የሰጠው ነገር አለ። ስለዚህ ጉልበቶች ናቸው። እንደ ሌላ ጊዜ ቢሆን ቁጭ ብዬ ብሩክ ሲናገር ምናልባት እንደዚህ አታገኙም። በጣም አልቃሻ ነኝ፣ አለቅስ ነበር። ዛሬ ግን አላለቅስም እሱ ፊት። ምክንያቱም ሽንፈቴን፣ ድክመቴን፣ ሐዘን እኔ ላይ ብቻ የደረሰ እስኪመስል፣ መበሳጨት እኔ ላይ የደረሰ ብቻ እስኪመስል ብዙ አንብቻለሁ። አሁን እሱ ደግሞ በተናገረው፣ ቅድም ኤባ በተናገረው ነገር መለወጥ መቻል ካለ መኖር ይቻላል፣ ድል ማድረግ ይቻላል፣ ካሰብንበት መድረስ ይቻላል። በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ እግዚአብሔር ያክብርልኝ። እሺ ኤፍዬ፣ እሺ። We are lucky to have this hero. በእውነት ነው የምላችሁ። አንዳንድ ጊዜ በእጃችን ውስጥ ያሉ ጀግኖቻችንን ዋጋ የመስጠት ችግር ስላለብን ነው እንጂ we have lots of heroes። እውነቴን ነው የምላችሁ። እጅግ በጣም እልፍ የሆኑ ጀግኖች አሉ፣ ብዙ ልንማርባቸው የሚገቡ። And the one is ብሩኬ። በጣም በጣም ደስ ብሎኛል። ይሄንን መጽሐፍ ሳትይዙ መሄድ ብዙ ነገር ማጣት ነው። እውነቴን ነው የምላችሁ። እኔ ሶስቴ አንብቤዋለሁ እጄ ከገባ ሶስቴ። ምክንያቱም ህይወት ነው፣ it's a lesson፣ ትልቅ ትምህርትም ስለሆነ ለወንድሞቻችሁ፣ ለእህቶቻችሁ፣ ለጓደኞቻችሁ ገዝቶ በመስጠት ህይወት እንድትሰሩ አደራ እላችኋለሁ። በዛውም ደግሞ ብሩኬ አራተኛ፣ አምስተኛ፣ ስድስተኛ እትሞችንም እንዲያሳትም ጉልበት መስጠት ነው ብዬ አምናለሁ። አልሚ ያድርገው፣ ገንቢ ያድርገው፣ አናጭ ያድርገው፣ ሰሪ ያድርገው። እናመሰግናለን ብርኬ።